ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀምኤም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? በሕይወት ጠብቆ ያገናኘን፣ ዛሬ ደግሞ በቃሉ ዘመኑ እንድንዋጅ ረዳን ቅዱስና ሕያው የዘላለም አምላክ እግዚአብሔር በጌታ በኢየሱስ ስም ምስጋና ክብርና ውዳሴ ለእርሱ ይሁንለት። ይህ የምጽአቱ ድምፅ ነው። ዛሬ እግዚአብሔር እንደረዳ መጠን 79ኛውን የትምህርት ክፍል ይዤላችሁ መጥቻለሁኝ። እንግዲህ በዚህ ፕሮግራም ላይ በእግዚአብሔር ቃል ዘመንን እንዋጃለን ማለት ነው። ወደ ዛሬው ትምህርቴ እገባለሁ። ከዚህ አስቀድሜ ግን ባለፈው በሰጠኋችሁ ማሳሰቢያ መሰረት፣ ይህም እግዚአብሔር እንደረዳ መጠን ባለፉት 2 ዓመታት በጄኤምኤም ቴሌቪዥን እና በድንቅ ፍጻሜ ቲዩብ ቅዱሳን በያሉበት ስለ ክርስቶስ ኢየሱስ መምጣት በቂ ግንዛቤ እንዲይዙ፣ በቂ እውቀትና መረዳት እንዲኖራቸው ለማድረግ ጥረናል። ይህም በጣም በጥቂት ቅዱሳን እርዳታ የሆነ ነው። ነገር ግን ባለፈው እንደነገርኳችሁ ከአንድ ወር ከ15 ቀን በላይ የቴሌቪዥኑ ፕሮግራም ተቋርጦ ስለነበረ፣ በክፍያ ምክንያት ማለት ነው። ይህንን ነገር አሁንም አንድ ወር ስላለን ከፊት ለፊታችን፣ እባካችሁን ቅዱሳን አገር ውስጥም ከአገር ውጭም ያላችሁ ወገኖች አገልግሎቱ እንዲደርስ፣ አገልግሎቱ ተደራሽ እንዲሆን፣ ቤተክርስቲያንን ማንቃትና ማዘጋጀት፣ ቅዱሳን ዘመኑን እንዲዋጁት ለማነቃቃት ይሄ ፕሮግራም ያስፈልጋል። በእርግጥ የጌታ ኢየሱስ ክርስቶስ የመምጣቱ እውቀት ጠቃሚ ነው፣ አስፈላጊ ነው፣ ለቅዱሳን መድረስ አለበት። ይልቁንም በገጠር ላለችው ቤተ ክርስቲያን፣ ብዙ የኢንተርኔት access የሌለበት ቦታ ላይ ያሉ ቅዱሳን በሙሉ ይህን ትምህርት የሚከታተሉት በቴሌቪዥን ነው። እዚህ የቴሌቪዥኑ ፕሮግራሙ 25,000 ኢትዮጵያ ብር በ3 ወር ይጠይቃልና ከፊት ለፊት ከፊታችን እንግዲህ አሁን ከዚህ ጀምሮ አንድ ወር፣ ይሄ ማለት ከዛሬ በኋላ 3 ሳምንት ይቀረናል ማለት ነው። በእነዚህ ጊዜያት ውስጥ ብትችሉ በቋሚነት partner ሆናችሁ የቴሌቪዥኑን ፕሮግራም እግዚአብሔር እንደረዳችሁ በወርም በ2 ወርም በ3 ወርም በዚህ በመሳያ በ ministry ያችን account በምትችሉት መጠን እንድትረዱ በቋሚነት፣ ካልቻላችሁ ግን አሁን ከአንድ ወር በኋላ የሚቀጥለውን የቴሌቪዥን ክፍያ መክፈል የምንችልበትን አቅም እንድትፈጥሩ በጌታ ፍቅር ደግሜ ዛሬም አሳስባችኋለሁ። እንግዲህ እኛ ፕሮግራሙን እግዚአብሔር ቢረዳን ከ30 ደቂቃ ወደ 1 ሰዓት ከፍ አድርገነው ሌሎች ተጨማሪ ፕሮግራሞችን ይዘን ለመምጣት እያሰብን ባለንበት በዚህ ወቅት የአቅም እጥረት አጋጥሞናልና እኛ ለማገልገል ዝግጁ ነን። እናንተም ባላችሁ እግዚአብሔር በሰጣችሁ አቅም እንግዲህ ከ500 ኢትዮጵያ ብር ጀምሮ ብያለሁ። ከኢትዮጵያ ውጭ ደግሞ ያላችሁ ቅዱሳን ከ10 ዶላር ጀምሮ በምትችሉት መጠን ከዚህ አገልግሎት ጎን እንድትቆሙና የጌታን ቀን አብረን እንድናስቸኩል በጌታ ፍቅር ደግሜ አሳስባችኋለሁ ማለት ነው። ከዚህ ማድረግ ያለባችሁ እዚህ የ ministry ው screen ላይ የ ministry ው account አለ። እዛ ውስጥ በምትችሉት መጠን ማስገባት ትችላላችሁ ማለት ነው። እንግዲህ ባለፈው በሰጠሁት ማሳሰቢያ መሰረት በጣም ጥቂት ሰዎች፣ ምናልባት አራትና አምስት ሰዎች መልስ ሰጥተዋል። ግን ይሄ በራሱ በቂ አይደለም፣ በቂ አይደለም። ስለዚህ አገልግሎቱ ቀጣይነት እንዲኖረው በምትችሉት መጠን ይህን አገልግሎት እንድትደግፉና አገልግሎቱ ገጠር ላለችው ቤተክርስቲያን ተደራሽ እንዲሆን። ልብ በሉ ቅዱሳን፣ ሀሳባችን አንድ ነው። የጌታ ኢየሱስ ክርስቶስን የመንግስት ወንጌል ወይም ደግሞ የመምጣቱን አዋጅ በሚዲያ ለሕዝብ ካደረስን በኋላ እግዚአብሔር እንደረዳ መጠን ደግሞ ይህንን ትምህርት እስከ ገጠሯ ቤተክርስቲያን ድረስ በኮንፈረንስ፣ በትልቅ ኮንፈረንስ ይዘን መግባትና ቅዱሳንን በከፍተኛ ደረጃ ለቅድስናና ለወንጌል አገልግሎት ለማዘጋጀት ነው ዓላማችን። ስለዚህ ሚዲያው ቀድሞ መድረሱ ቅዱሳን ስለዚህ እውቀት፣ ስለ ዘመኑ፣ ስለ ጊዜው ግንዛቤ እንዲጨብጡና እንዲዘጋጁ ያደርጋቸዋል ማለት ነው። ይሄ በጣም ትልቅ ስራ ነው። በእርግጥ የአሕዛብ ሙላትን ማስገባት፣ የአሕዛብ ሙላትን በወንጌል መሰብሰብና የክርስቶስን መምጣት ማስቸኮል የሚቻለው ስለ ጌታ ቀን በቂ እውቀትና ግንዛቤ ካገኘ ነው። አለበለዚያ ነገሮች እሁድ ቤተክርስቲያን ሄዶ ከመመለስ ያልዘለሉ ይሆኑና አደጋ ውስጥ እንገባለን። አሁንም ብዙ ችግሮች ተፈጥረውብን ነው ያሉት። አጠቃላይ በቤተክርስቲያን ነው የምላችሁ ያለሁት። የቅድስና ማጣት፣ የወንጌል ስርጭት፣ የወንጌል ቅናት ማጣት፣ የአንድነት ማጣት፣ መከራን አለመታገስ ወገኖቼ፣ ሌላም ሌላም በጣም ብዙ ብዙ ክፍተቶች ተፈጥረውብን ያሉትና ይሄ አገልግሎት እነዚህን በሙሉ መሸፈን የሚችል ነው ብዬ አምናለሁ። ስለዚህ ወገኖች እንግዲህ ይህን አገልግሎት ቀኝ ሆናችሁ እንድደግፉና አብረን እግዚአብሔር መንግስት እንድንሰራ፣ አብረን የክርስቶስን መምጣት ማፋጠን እንድንችል ደግሜ በጌታ ፍቅር ጋብዛችኋለሁ። እንግዲህ ዛሬ ከዳግም ምጽአት ጋር በተገናኘ የምንመረምረው ቤተ ክርስቲያንን ነው፣ ወይም የቅዱሳንን ሕይወት ነው የምንመረምረው። ከዚህ በፊት ያየናቸው ነገሮች አሉ። ዛሬም ደግሞ እሱን ለማጠናከር ደግመን አንድ ምርመራ እናደርጋለን ማለት ነው። ልብ በሉ ወገኖቼ፣ ስለ ጌታ ኢየሱስ ክርስቶስ መምጣት ስናስብ ሶስት አካላትን፣ አሁን በምድር ላይ ያሉ ሶስት አካላትን በጥልቀት መፈተሽ ይኖርብናል። የመጀመሪያው የምናየው የአሕዛቡን ዓለም ነው። የአሕዛብ ዓለም የምንለው አሁን የዚህ ዓለም የጨለማው ዓለም የሚመራው የሚነዳው አጠቃላይ ፖለቲካ system፣ የኢኮኖሚ system፣ ማህበራዊ system፣ ቴክኖሎጂ፣ ሌላውን ነገር በሙሉ የመንግስታትን አሰላለፍ በሙሉ የሚመለከት ይሆናል ማለት ነው። ስለዚህ ይሄ ያላመነውን ዓለምና ምናልባት ደግሞ በስመ ክርስትና ሃይማኖታዊ ተብሎ የሚጠራውን ዓለም በሙሉ ጨምሮ የሚመለከት ይሆናል ማለት ነው። ይሄ ሁለተኛ የምንመለከተው አካል እስራኤልን ነው የምንመለከተው። በመካከለኛው ምስራቅ የትንቢት ማዕከል የዘመን ፍጻሜ ቁልፍ ምልክት የምትሆነውን እስራኤልን በጥልቀት መፈተሽና መመርመር ይኖርብናል። በእስራኤል የሚሆኑ እያንዳንዱ ነገሮች መጽሐፍ ቅዱሳዊ ማስረጃ ያላቸው መሆናቸውን ከዚህ በፊት በመጣንበት መንገድ ለማሳየት ሞክረናል። የእስራኤል ጉዳይ የእግዚአብሔር ቀጣይ አጀንዳ ከመሆኑ አንጻር በእስራኤል የሚሆነውን እያንዳንዱ ነገር ከመሰብሰባቸው ጀምሮ በጥልቀት መፈተሽ ይኖርብናል ማለት ነው። ስለዚህ ወገኖቼ ሁለተኛዋ ቤተ አሕዛብ አለ፣ ቤተ እስራኤል ደግሞ አለ። ቤተ እስራኤል የምንለው አሁን ቴልአቪቭን ዋና ከተማ ወይም ኢየሩሳሌምን ዋና ከተማው አድርጎ ያለው ከ2000 ዓመት መበተን በኋላ የተሰበሰበውን እስራኤልን ይሆናል ማለት ነው። እስራኤል ላይ የሚሆነው ነገር በሙሉ በእግዚአብሔር ቃል በጣም በጥልቀት መፈተሽ ያስፈልገናል። ሶስተኛ የምንመለከታት አካል ደግሞ ከአሕዛብና ከእስራኤል የተውጣጣችውና ለእግዚአብሔር አዲስ ሰው ተብላ የተመረጠችው ቤተ ክርስቲያን ናት። ቤተ ክርስቲያን ሕንፃ አይደለችም። ቤተ ክርስቲያን የቅዱሳን ስብስብ ናት። ምናልባት በጸሎተ ሃይማኖት በሚባለው አባቶች ባስቀመጡት የሃይማኖት መግለጫ ላይ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ማለት ሐዋርያት በሰበሰቧት ከሁሉ በላይ በምትሆን በአንዲት ክብርት ቤተ ክርስቲያን እናምናለን ማለት ነው። ስለዚህ በሐዋርያት ትምህርት የተሰበሰበች ክብርት የምትሆን ጉባኤ ግቡአን ወይም ጉባኤ እሷ ቤተክርስቲያን ትባላለች። ያመኑ አማኞች፣ በጸጋ የዳኑ አማኞች፣ የእግዚአብሔር መንግስት ማተም፣ የክርስቶስ ኢየሱስ ደም ማተም ያላቸው አማኞች ስብስብ ቤተክርስቲያን ትባላለች እንጂ ቤተክርስቲያን የምትባለው ምናልባት አሁን እኛ እንደምንመለከተው የሆነ ታፔላ የለጠፈች አይደለችም፣ አይደለችም። መንፈሳዊ አካል ናት። መንፈሳዊ ተቋም ናት። ክርስቶስ ራስ የሆነላት፣ ክርስቶስ የሚመራት የሚመግባት መንፈሳዊ አካል እሷ ቤተ ክርስቲያን ትባላለች። አሁን እግዚአብሔር actively በምድር ላይ at this time የሚሰራው ከቤተ ክርስቲያን ጋር ነው፣ ከቅዱሳን ህብረት ጋር ነው ማለቴ ነው። እንግዲህ ከዚህ ተነስተን ስንመለከት ቤተ ክርስቲያን ላይ፣ ቤተ ክርስቲያን ውስጥ የሚታዩ በጣም ብዙ ምልክቶች አሉ። ቅዱሳን አሁን እስራኤልን እንደምንመረምረው ሁሉ፣ የአሕዛቡን ዓለም፣ ሰፊውን የአሕዛብ ዓለም እንደምንመረምረው ሁሉ፣ ከአሕዛብና ከእስራኤል ተውጣጥታ አዲስ አካል ሆና ለክርስቶስ ሙሽራ ሆና የተዘጋጀችው እቺ አሁን ያለችው active body የክርስቶስ አካል የሆነችው ቤተ ክርስቲያን ላይ ብዙ መመርመር ያለባቸው ነገሮች አሉ። በሌላ ቋንቋ እኔ ራሴ መመርመር አለብኝ። አንተ ራስህ መመርመር አለብህ። ራስሽን መመርመር አለብሽ። መንገዳችን እንደ እግዚአብሔር መንገድ ነው ወይ? ሀሳባችን እንደ እግዚአብሔር ሀሳብ ነው ወይ? እንደ እግዚአብሔር ፈቃድ በዚህ ዘመን ምን ማለትም አሁን በአዲስ ኪዳን በጸጋ ዘመን በቤተ ክርስቲያን እንደ ክርስቶስ መግቦት የኖርን ነው ወይ የሚለው በጥልቀት መፈተሽ አለበት ማለት ነው። ከዚህ አንጻር ከሁለት ዋና ዋና ነገሮች አንጻር ቤተ ክርስቲያንን እንመለከታለን። የመጀመሪያው ሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ ጌታ ኢየሱስ ስለ አመፀኛው ዳኛ ከተናገረ በኋላ አንዲት መበለት ፍረድልኝ እያለች የምታስቸግረው መበለት ነበረች። በጣም በጣም ረፍት ስለከለከለችው መጨረሻ ላይ የአመፀኛ ዳኛ ምን አለ? እግዚአብሔርን ባልፈራ ሰውንም ባላፍር እቺ ሴት በጣም ስለጨቀጨቀችኝ መቆሚያ መቀመጫ ስለከለከለችኝ ልፍረድላት ብሎ ፈረደላት ይላል። ከዛ በኋላ አመፀኛው ዳኛ ያለውን ስሙ ካለ በኋላ እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ይሄ ስለ መጨረሻው ፍርድ የሚናገሩ ወገኖቼ፣ አሁን ስለ ምርጦቹ እግዚአብሔር ለክብር የመረጣቸው፣ እግዚአብሔር ለኃይሉ ለመግለጥ የመረጣቸው፣ እግዚአብሔር ስሙን ለማስከበር የመረጣቸው ምርጦቹ ፍርድን የሚጠይቁት አንድና አንድ ነገር ነው። እግዚአብሔር በዚህ ዓለም ላይ ያለውን አመፅ እንዲዘጋ ነው። የቅዱሳንን ደም እንዲበቀል። ዮሐንስ ራእይ በመከራው ዘመን ምዕራፍ 6 ላይ ነጫጭ ልብስ የተሰጣቸው በመሰዊያ ስር የነበሩ ነፍሳትን እንመለከታለን። እስከ መቼ አትፈርድም፣ ደማችን አትበቀልም እያሉ በአሕዛብ ላይ ሲለምኑ እንመለከታቸዋለን ማለት ነውና ይህም ፍርድ ተራ ፍርድ አይደለም፣ በስጋ ተገልጦ ስለሚሆኑ ፍርድ ነው ጌታ የሚናገረው ማለት ነው። አይፈርድላቸውም ምን ይልና ከዛ በኋላ ፈጥኖ ይፈርድላቸዋል ብሎ ራሱ ጌታ ኢየሱስ መልስ ይሰጣል። ፈጥኖ ይፈርድላቸዋል። ልብ በሉ፣ የእግዚአብሔር መልስ አሁን እኛ እንደምናየው በጣም የዘገየ፣ በጣም ስለዘገየም ሰዎች እንደፈለጉ አመፀኞች እንዳሻቸው የሚቦርቁበት ዓለም፣ ግፈኞች፣ ጨካኞች፣ አረመኔዎች፣ የእምነት ጠላቶች፣ የእግዚአብሔር ጠላቶች እንደፈለጉ ጻድቁን የሚያሳድዱበት፣ ቅዱሱን የሚገፉበት፣ የሚያዋርዱበት መስሎ እንዳይታየን ፈጥኖ የሚለው አንድ ቀን እንደ ሺህ ዓመት በሚቆጥር በእግዚአብሔር አቆጣጠር በዚህ ዓለም ላይ በእውነት ነው የምላችሁ ጊዜ እግዚአብሔር matter አያደርገውም። ሁሉም ነገር እልፍ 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 እያለ ነው በእግዚአብሔር ፊት በፍጥነት የሚሄደውና ፈጥኖ ይፈርድላቸዋል ብሎ የእግዚአብሔር ፍርድ ፈጣን እንደሆነ ይናገራል ማለት ነው። ከዛ በኋላ ጌታ ቁጥር 8 ላይ ይህን ታሪክ ሲደመድም ምን አለ? ነገር ግን አለ የሰው ልጅ በመጣ ጊዜ፣ አያችሁ፣ የሰው ልጅ በመጣ ጊዜ፣ የሰው ልጅ በመጣ ዳግም ማለት ነው እንግዲህ የሰው ልጅ ነው የሚናገረው። የሰው ልጅ ማለት የእግዚአብሔር ልጅ ክርስቶስ ነው። እሱ በምድር በነበረ ጊዜ ነው ምሳሌ የሚናገረው። የሰው ልጅ ዳግመኛ በመጣ ጊዜ ማለት ነው። በመጣ ጊዜ በምድር እምነትን ያገኝ ይሆንን በማለት ጌታ ኢየሱስ በጥርጣሬ ራሱ ይጠይቃል። እንግዲህ ልብ በለው፣ አሁን መለየት ያለብን አንዱ ነገር ነው። የዳግም ምጽአትን ትምህርት በጣም እንዲጠላ፣ እንዲፈራ፣ እንዲሸሽ ያደረገው ሁልጊዜም ቢሆን ክርስቲያኖች ራሳችን የምናስበው ስለ ጌታ መምጣት ዳግም ምጽአትን ነው። ከዳግም ምጽአት በፊት ለንጥቀት ጌታ ኢየሱስ ይመጣል። እኔን ለመውሰድ ይመጣል። አንተን ለመውሰድ ይመጣል። አንቺን ለመውሰድ ይመጣል። ሃሌሉያ። አሁን ለንጥቀት የምንዘጋጅበት የመጨረሻ ሰዓት ላይ ነው ያለነው። ሙሽራዋ ትወሰዳለች፣ ወደ ክብሯ ትገባለች፣ ወደ ኃይሏ ትገባለች። ሞትን አራግፈን እንሄዳለን። መበስበስን አራግፈን እንሄዳለን። ዘላለማዊነትን እንለብሳለን። የልጁን መልክ እንመስላለን። ወገኖቼ ወደዚያ ክብር የምንገባበት ቀን ደርሷል። ንቁ፣ ተዘጋጁ። የመጨረሻውን ፍርድ ነው። ይህ የሽሮና የበርበሬ ጉዳይ አይደለም። የመጨረሻውን ፍርድ ነው የሚጠይቁት ወገኖቼ። ስለ ጌታ ኢየሱስ አሁንም ስለ ፍርድ ተናገረና ቀጥሎ ምንድን ያለው? የሰው ልጅ በመጣ ጊዜ አለ። አያችሁ፣ የሰው ልጅ በመጣ ጊዜ ጸንቶ ዋጋ የሚከፈለውን ዋጋ ከፍሎ በእምነት ቆሞ የሚገለጠውን ክብር የሚጠባበቅ፣ የሚገለጠው ዓለም ላይ ለመግዛት የተዘጋጀ፣ ለገዥነት፣ ለሽልማት፣ ለክብርና ለጌጥ የተዘጋጀ ሰው ይኖር ይሆንን? ስለዚህ ስለ መጨረሻው ዘመን ስናስብ ጌታ ኢየሱስ የጠየቀው ይህ ጥያቄ እምነት ነው፣ ሃይማኖት አይደለም ወገኖቼ። ሁልጊዜም ቢሆን በእምነትና በሃይማኖት መካከል፣ በ faith ና በ religion መካከል ያለው ልዩነት ግልጽ መደረግ አለበት። ለምሳሌ ኢትዮጵያ የሃይማኖት ሀገር ናት ይባላል። የሃይማኖት ሀገር ማለት የእምነት ሀገር ማለት አይደለም። የእምነት ሀገር ቢሆን ኖሮ ይሄ አሁን ምድሪቷ ላይ የምናየው ቀውስ፣ ይሄ አሁን ምድሪቷ ላይ የምናየው መገለባበጥ፣ መተረማመስ፣ አመፅ፣ ግፍ፣ እርኩሰት፣ ሟርት፣ ድግምት፣ ዘረኝነት፣ ስርቆት፣ ውሸት ምኑ ተዘርዝሮ ያልቃል? ምኑ ተዘርዝሮ ያልቃል ወገኖቼ? እምነት እኮ ሕይወት ነው። እምነት እኮ ኃይል ነው። እምነት እኮ ስልጣን ነው። እምነት እኮ አኗኗር ነው። እምነት ሰማይን በምድር መኖር ማለት ነው ወገኖቼ። እምነት ማለት እግዚአብሔርን ደስ የሚያሰኘውን ነገር ብቻ እየመረጡ መኖር ማለት ነው እምነት ማለት። እምነት ማለት ከሚታየው ዓለም አልፎ የማይታየውን ነገር በእምነት ማየት ነው። የሚገለጠውን ክብር ማየት ነው። ሰማያዊውን ዓለም ማየት ነው እምነት ማለት እንጂ በሳምንት የሚከበር የወር በዓል አይደለም እምነት ማለት።
የሳምንት አገልግሎት አይደለም። የእሁድ አገልግሎት አይደለም እምነት ማለት። የዓመት በዓል አይደለም እምነት ማለት ወገኖቼ። የአለባበስ ስርዓት አይደለም እምነት ማለት አይደለም። እምነት በጣም ከዚህ ያልፋል። ነገር ግን ሁል ጊዜ እምነት ሲያረጅ፣ እምነት ሲሸመግል፣ እምነት አቅም ሲያጣ፣ እምነት ሽባ ሲሆን፣ እምነት ሲዝል ምን ይሆናል? Paralyze ሲያደርግ እምነት ሃይማኖት ይሆናል። ሃይማኖት ስርዓት እየፈጸሙ፣ ወግ እየጠረቁ፣ ታሪክ እየተረኩ መቀጠል። ህይወት ባዶ ነው። ህይወት የለም። እምነት ግን ኃይል ነው። እምነት በማይታየው ዓለም መንፈስ የሚታየውን ዓለም ድል መንሳት ማለት ነው። በማይታየው ነገር በሚገለጠው ዓለም ክብር ይህን ዓለም መናቅ ማለት ነው። ለገንዘብ መገዛት አይደለም፣ ለዘር መገዛት አይደለም ወገኖቼ፣ አይደለም፣ አይደለም፣ አይደለም ቤተሰቦቼ። እምነት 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 በጣም በጣም ጥልቅ ነገር ሲጀመር እምነት በእግዚአብሔር ቃል እውቀት ላይ የሚመሰረት ነው። ውርስ አይደለም። የሚወረስ እምነት የለም። የሚወረስ እምነት የለም ወገኖቼ። እምነት የምትሰራበት ነው፣ የምትወለድበት ነው፣ የምታድግበት ነው። ልክ ሰው የበላው እንደሚያገሳ ሁሉ በእግዚአብሔር ቃል የሚመሰረትና የሚኖር የሕይወት ስርዓት ነው እምነት ማለት። በተወለድንበት የእምነት መንፈስ መቀጠል ነው። በተወለድንበት የእምነት መንፈስ ድል መንሳት ነው። በጠጣነው በአንዱ የእምነት መንፈስ መመላለስ ነው። ሌላ ጽዋ አያስፈልግም። የአንዱ የእምነትን መንፈስ፣ መንፈስ ቅዱስን የጠጣ ሰው በዚህ መንፈስ ሰካራም ሆኖ እንደ ሰከረ ሰው ድል እየነሳ ይሄዳል። ይህን ዓለም ንቆና አዋርዶ ይቀጥላል እንጂ ሌላ ጽዋ ፍለጋ አይሄድም ወገኖቼ። ሌላ ጽዋ ፈልጎ cheers አያደርግም። እምነትና ሃይማኖትን አይደባልቅም፣ አይደባልቅም፣ አይደባልቅም። አሁን ታፔላ ለጥፈን የምንሄድበት መንገድ እሱ ሃይማኖታዊ መንገድ ነው። ህጋዊ ማህተም ተሰጥቶን፣ ህጋዊ ደብዳቤ ተሰጥቶን የምንሄድበት መንገድ ሃይማኖታዊ መንገድ ነው። ነገር ግን እምነትን ይሄ አይገልጠውም። ታፔላ መኖሩ ወይም ደግሞ የመንግስት እውቅና መያዙና ህጋዊ መሆኑ ይሄ እምነት መገለጫ አይደለም። ማንም ወንበዴና ሽፍታ በዚህ ሊሰራ ይችላል። ነገር ግን እምነት ህይወት ነው። እምነት ድል የመንሳት መንፈስ ነው። እምነት ሰማይን በምድር የመኖር ህይወት ነው። ከዚህ የሰው ልጅ ዳግመኛ ሲመጣ በምድር ላይ እምነትን ያገኝ ይሆንን? ሃይማኖት አላለም። ሃይማኖት በሽበሽ ሞልቷል። ኃጢአትን አለሳልሶ ያያል። ኃጢአት ምንም አይመስለውም። ቀለል አድርጎ ይመለከታል። ኃጢአትን ያመቻምቻል። ንስሐ እገባለሁ ብሎ ኃጢአትን ያደርጋል። እግዚአብሔር መቼስ ያውቃል ብሎ ኃጢአትን ያደርጋል። በአውሬው ላይ አያወጣበትም፣ በእባቡ ላይ አያወጣበትም፣ በዘንዶ ላይ አያወጣበትም፣ በጨለማው ገዢ ላይ አያወጣበትም። ኃጢአትን በበቀል መንፈስ አይበቀልም። በጽድቅ ኃጢአትን አይበቀልም። አያችሁ፣ ሳናቀው ሃይማኖተኛ ሆነናል። ለወንበር፣ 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 ለዙፋን፣ ለስልጣን፣ ለክብር፣ ለዝና፣ ለስም፣ ለጥቅም፣ ለምቾት፣ ለድሎት የሚኖር ሰው ሃይማኖተኛ ነው። ሃይማኖተኛ ነው። ኢየሱስን ይሰብካል፣ ሃይማኖተኛ ነው። ለምቾት፣ ለድሎት፣ ለቅንጦት የሚኖር ሰው፣ ለስሙ፣ ለዝናው፣ ለክብሩ የሚኖር ሰው፣ ለስልጣኑ የሚጋደል ሰው እሱ ሃይማኖተኛ ነው። ስለዚህ ወገኖቼ የሰው ልጅ ሲመጣ ተመሳስሏል፣ ድብልቅልቅ ብሏል። ምንም ማንንም ከማንም መለየት አይቻልም። ስለዚህ ቅዱሳን ራሳችን እንደ አማኝ ወይም ደግሞ እንደሚያምን ሰው እንቆጥር ይሆናል። ነገር ግን አሁንም በጥልቀት ራሳችንን በእምነት መነጽር በደንብ አድርገን ማየት አለብን። ምክንያቱም ሎዶቅያዊነት የቤተክርስቲያን አንዱ መገለጫ ነው። ሰባተኛዋ ቤተክርስቲያን ሎዶቅያ ናት። ሎዶቅያ ደግሞ ክርስቶስን አስወጥታ በር የዘጋችና ገንዘብ የምትቆጥር፣ ባለጠግነትን ያነገሰች፣ ባለጠግነትን የሰበከች ቤተክርስቲያን ናት ሎዶቅያ ቤተክርስቲያን ማለት ነው። ሐዲስ ኪዳን ላይ እግዚአብሔር የምናውቀው በአባትነቱ ነው። አባትነት ደግሞ መውለድ ነው። መውለድ ደግሞ ፍቅር ነው ወገኖቼ፣ ፍቅር ነው። ሐዲስ ኪዳን ላይ እግዚአብሔርን አሁን እንደ አባት የማትመለከቱ ሰዎች ፍቅሩ አልገባችሁም። አባትነቱ ይግባችሁ። ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን። ነገር ግን ዓለም እርሱን ስላላወቀው እኛን አያውቀንም፣ ቢገለጥ ግን እርሱን እንድንመስል እናውቃለን ይላል። የእግዚአብሔር ልጆች ተብለን ልንጠራ እንዴት ያለ ፍቅር አብ እንደሰጠን ብሎ እግዚአብሔር አባት ነው የሆነው። ምን በማድረግ? ፍቅር በመስጠት። ፍቅሩ ምንድን ነው? አንድያ ልጁን በመስጠት። ቆላስይስ 1:13 ላይ እርሱ ከጨለማው ስልጣን አዳነን፣ ከዛስ በኋላ ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን። ሃሌሉያ፣ አፈለሰን። አያችሁ፣ እግዚአብሔር አባት ሆኖ የተገለጠው ለእኔ አባቴ ነው። ከማንም በላይ ቅርብ የሆነ፣ ያዘነ፣ የራራ፣ ደርሶ ያዳነ፣ ሞቶ ያዳነ፣ በደም የገዛ አባት ነው። አሁንም እግዚአብሔር እንደ አምላክ ሰማይ ላይ የምትመለከቱት ተሳስታችኋል። እግዚአብሔር አባት ነው። አባትነት በግል ነው። በጋራ አባትነት የለም። በግል ለእኔ ነው አባት የሆነኝ። ለአንተም በግል ነው፣ ለአንቺም በግል። በጓዳ ይፈልግሃል። በ church ብቻ አይደለም። በመንገድ ላይ ይፈልግሃል። ማህበራዊ ሕይወት ውስጥ ይፈልግሃል። ስራ ቦታ ይፈልግሃል። እግዚአብሔር አባት ነው ስትል ሮሜ 5:5 ላይ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ እርሱን ተስፋ ማድረግ አያሳፍርም ይላል። ከዚህ መንፈስ ቅዱስ የእምነት መንፈስ ሆኖ ጠጥተነዋል። በውስጣችን ሲፈስ የፍቅር መንፈስ ሆኖ የፈሰሰው ማለት ነው። ስለዚህ አዲስ ኪዳን ላይ በእግዚአብሔር ልጅ በክርስቶስ ኢየሱስ ልጆች ሆንን እኛ ልናድግበት የሚገባ ሚስጥር አንድ ነው። ሰማይ ላይ ተጽዕኖ የምንፈጥርበት ሚስጥር አንድ ነው። ዓለምን ድል የምነሳበት ሚስጥር አንድ ነው። የተገለጠ የአባት ፍቅር፣ የተገለጠ የአባት ፍቅር እየጨመረ የሚሄድ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። ከመታወቅ የሚያልፍ፣ beyond understanding the love of Jesus Christ፣ የጌታ ኢየሱስ ፍቅር ከመታወቅ የሚያልፍ፣ ከመረዳት የሚያልፍ፣ እንዴት ባለ ውርደት እንዳዳነን፣ እንዴት ባለ መስቀል እንዳዳነን፣ እንዴት ባለ ሞት እንዳዳነን። ክርስቲያን ሲረሳ አደጋ ውስጥ ይገባል። ክርስቶስ ኢየሱስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው እንዳለ ጳውሎስ ገላትያ 3 ላይ። አሁን ፍቅሩ መስቀሉ ፍቅሩ ነው ወገኖቼ። ትንሣኤ ኃይል ነው፣ ፍቅር አይደለም። ትንሣኤ ስልጣን ነው፣ ፍቅር አይደለም። ፍቅር የተገለጠው መስቀል ላይ ነው። መስቀሉ ወደዛ አድርጎ ትንሣኤ መስበክ አይቻልም። መስቀሉን ገፍቶ ትንሣኤ ማውራት አይቻልም። ስልጣን ማውራት አይቻልም። ስልጣኑ የወለደው ፍቅሩ ነው። በስልጣን አልተገለጠም፣ በፍቅር ነው የተገለጠው። ከፍቅር በኋላ ነው በስልጣን ሞትን ድል አድርጎ የተገለጠው። ጨለማውን አለቃ አስሮ የተገለጠው፣ በመቃብር ፈርሶ በስብሶ መቅረትን ሰብሮ የተገለጠው ከፍቅር በኋላ ነው። ሰው ያደረገው ፍቅር እንጂ በስልጣን አልተገለጠም። በትህትና የተገለጠው፣ በውርደት የተገለጠው፣ እስከ መስቀል ሞት ታዘዘው። ይሄ ከፊታችን ከጠፋ ዋጋ የለንም። ሐዋርያ ጳውሎስ በገላትያ መልእክቱ ምዕራፍ 8 ቁጥር ከ8፣ ምዕራፍ 4 ቁጥር 8 እስከ 9፣ ነገር ግን በዚያ ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ ይላል። ቃል በጣም ይገርመኛል ወገኖቼ። አሁን ግን እግዚአብሔርን ስታውቁ በምን? በአባትነት። ይልቁንስ በእግዚአብሔር ስታወቁ። አባትነት የእግዚአብሔር ፍቅር የተገለጠበት ነው። በእግዚአብሔር መታወቅ ግን ምንድን ነው ወገኖቼ? በእግዚአብሔር መታወቅ ምንድን ነው? እግዚአብሔርን ስታውቁ አለ መዳናችን ነው። አባትነቱን መረዳታችን ነው። ቤዛነቱን መቀበላችን ነው። በደሙ የኃጢአት ስርየት መቀበላችን ነው። መዳን ከሆነ ይልቅስ በእግዚአብሔር ስትታወቁ ምንድን ነው በእግዚአብሔር ዘንድ ታዋቂ የሚያደርገን፣ giant የሚያደርገን? ይህን ጳውሎስ ሮሜ 8 ላይ ገልጦታል። ሮሜ 8:1 ላይ ለጣዖት ስለተሰዋ ሥጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያሳብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው አላወቀም። ማንም ግን እግዚአብሔርን ቢወድ፣ እርሱ እግዚአብሔርን የወደደው ሰው፣ የእግዚአብሔር ፍቅር የገባው ሰው፣ በጌታ ፍቅር የሰከረው ሰው በእርሱ ዘንድ በእግዚአብሔር ዘንድ የታወቀ ነው አለ። አያችሁ ወገኖቼ፣ ይልቅስ በእግዚአብሔር ስትታወቁ ማለት እግዚአብሔርን ወደ መውደድ ስታድጉ ማለት ነው። እርሱ ስለወደደን አዳነን። እርሱን ስንወደው ግን እግዚአብሔር በእኛ ማዳን ይጀምራል። የሚያድነው ፍቅር ነው። እውቀትም አይደለም፣ ጥበብም አይደለም፣ ኃይልም አይደለም። ፍቅር ነው የሚያድነው። ጥበብ እውቀት ቢሆን ኖሮ በዛ መንገድ ይመጣ ነበር። ያዳነን በፍቅር ነው። የእሱ መንገድ ፍቅር ነው። እግዚአብሔር ፍቅር ነው። በዚህ መንገድ እየተመላለስኩ ነው ወይ ነው ጥያቄው። በህብረት መሃል ፍቅር አለ ወይ ነው? ፍቅር አለ ወይ ወገኖቼ? በአገልግሎታችን ውስጥ ፍቅር አለ ወይ? መተሳሰብ መተዛዘን አለ ወይ? መጠባበቅ አለ ወይ? ምናልባት ክስ እንዳይበዛ፣ ግጭት እንዳይበዛ፣ ራስ ወዳድነት እንዳይበዛ፣ ጦርነት እንዳይበዛ፣ አሳልፎ መስጠት እንዳይበዛ፣ ብዙዎች እየተፈናጠሩ ወደ ዓለም እንዳይወጡ፣ ብዙዎች እየተፈናጠሩ ወደ ዓለማዊነት፣ ወደ ሃይማኖተኝነት እንዳይወጡ፣ ወደ ተፉት ትፋት እንዳይመለሱ፣ እየተፈናጠሩ እንደ አሳዎች እየተፈናጠሩ ወደ ውጭ እንዳይወጡ የእግዚአብሔር ቤት መጠበቂያ ፍቅር ነው። መጠበቂያችን እሱ ነው። በእግዚአብሔር ፍቅር ራሳችሁን ጠብቁ የሚል ይሁዳ ጽፎልናል። በእግዚአብሔር ፍቅር ራሳችሁን ጠብቁ። ብዙ ስላወቅን አንቆምም። ብዙ ስለተራቀቅን አንቆምም። ብዙ የጸጋ ስጦታ ስለተጨመረልን አንቆምም። የሚያቆመን መጠበቂያው የተወደድንበት ልክ አልባው ፍቅር ነው። ገደብ የሌለችው ፍቅር ነው። በፍቅር የተመላለስን ወገኖቼ፣ በአባት ፍቅር ጠዋትና ማታ እንደ ጉሽ ጠጅ እየበረታ የሚሄድ ፍቅር፣ እያየለ የሚሄድ ፍቅር፣ ዓለምን የሚያስመንን፣ ኃጢአትን የሚያስመንን፣ ስጋን የሚያስመንን፣ ከዚህ ዓለም የሚያወጣ ያ ብርቱ ፍቅር፣ የአባት ፍቅር እየፈሰሰልን ነው ወይ? እግዚአብሔርን አባት እንደሆነ ከመረዳትና ከማወቅ የሚበልጥ ምንም ነገር የለም። ይህ ፍቅር ቤተክርስቲያን አለ፣ አገልግሎት ውስጥ አለ፣ ህብረት ውስጥ አለ፣ መጠባበቅ፣ መተሳሰብ አለ። አንዱ ሌላው እንቅፋት አይሆንም፣ አንጠላለፍም፣ አንገፋፋም። ይህ እንዳይበዛ መጠንቀቅ ያስፈልጋል። ለምን ጳውሎስ ገላትያ 5 ላይ እርስ በርሳችሁ ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ፣ ይልቁስ በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ይላል። እሱ እንደ ባሪያ ያገለገለ በፍቅር ነው። እኛም እንደ ባሪያ ማገልገል ካልቻልን ክብር፣ ዝና፣ ጥቅም፣ ስም እነዚህ የእኛ ጉዳይ ከሆኑ አስቸጋሪ ነው። ሁሌም ህብረት ይበጠበጣል። ሁሌም አገልግሎት ይረበሻል። ለእግዚአብሔር ቤት ክብር እየሰጠን፣ እግዚአብሔር ለሰጠን ህብረት ክብር እየሰጠን እየተጠነቀቀን መጓዝ አለብን ወገኖቼ። ፍቅርን ተከታተሉ ስለሚል ፍቅር እግዚአብሔርና እኛ አንዱ የምንሆንበት፣ ይሄን ዓለም የምናጣፍጥበት፣ ዓለምን ድል የምነሳበት። እንግዲህ እምነት ቢባል ፍቅርም ቢባል ከዓለም አይፈለግም አይደል? አሁን ፍቅር ራስን በመውደድ ተክቷል። ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 3 ላይ ሐዋርያ ጳውሎስ በትንቢት ከተናገራቸው፣ በመገለጥ ከተናገራቸው ትንቢታዊ ቃሎች መካከል ነገርን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህ ነው፣ ሰዎች ራሳቸውን የሚወዱ ይሆናሉ። አንደኛ አለቃ ሰዎች ምን ይሆናሉ? ራሳቸውን የሚወዱ ይሆናሉ፣ እግዚአብሔርን አይደለም። ራስ መውደድ ምንድን ነው ስንል ቁጥር 4 ላይ ምን ይላል? ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ከማን ይልቅ? ከእግዚአብሔር ይልቅ ተድላን፣ ደስታን፣ ምቾትን፣ ቅምጥልነትን፣ ፈንጠዝያን፣ መብላት መጠጣትን የሚወዱ ይሆናሉ። እግዚአብሔርን የተከተልነው ለመብልና ለመጠጥ ከሆነ ከሰው ሁሉ ይልቅ ምስኪን ነን በጣም። ለገንዘብ ከሆነ ከሰው ሁሉ ምስኪን ነን በጣም። ይህን የትም ሄደህ ታገኘዋለህ፣ የትም ሄደሽ ታገኘዋለሽ። እግዚአብሔር ሕይወት ነው። ሕይወትን ያገኘ ነው እሱ፣ ያውም በፍቅር የተሞላ ሕይወትን ያገኘ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከእግዚአብሔር ይልቅ ተድላን የሚወደው፣ ስለዚህ ራስን መውደድ የእግዚአብሔር ፍቅር ተክቶታል። የእግዚአብሔር ፍቅር በሌለበት ራስን መውደድ ነው ያለው። ራስን መውደድ ባለበት ወንድምን መውደድ ከየት ይመጣል? መገፋፋት፣ መጠላለፍ ይበዛል ማለት ነውና እነዚህ ሁለት ነገሮች እምነት የሚባለው ወሳኝ ቁልፍ ነገርና ፍቅር የሚባለው እጅግ በጣም የእግዚአብሔር መንግስት መሰረት፣ እነዚህ ከቤተክርስቲያን ከጠፉ፣ ከቅዱሳን መካከል ከጠፉ፣ ከግል ህይወታችን ከጠፉ አገልግሎት፣ ህይወት፣ ህብረት፣ መንፈሳዊ መንገዳችን በሙሉ አደጋ ውስጥ ይገባል። አጣብቂኝ ውስጥ ይገባል። ወገኖቼ ጌታ እኛን ነው የሚጠብቀው። በዘመን በሙሴ ላይ አይደለም፣ በጳውሎስ ላይ፣ በአንተና በእኔ ላይ ነው የሚሰራው። ግን የእምነት ሰውና የፍቅር ሰው መገኘት ግድ ይላል። አብርሃም የለም፣ ዳዊት የለም፣ በእኛ ነው የሚሰራው። ነገር ግን የእምነትና የፍቅር ሰው መገኘት ግድ ይለናል። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። በእምነት መገኘት ይሁን፣ በፍቅር መሞላት ይሁን። እንግዲህ የፊታችን እሁድ ቦሌ ህንፃ ላይ 17ኛ የዳግም ምጽአት የለምጽአቱ ድምፅ ነኝ 17ኛ ወሪያ ጉባኤ ይካሄዳል። እዚህ ቅዱሳን ይህን ቃል የምትሰሙ ወገኖቼ በሙሉ ተጋብዛችኋል ማለት ነው። እንድትመጡ በጌታ ፍቅር ጋበዝኳችሁ። ጸጋና ሰላም ከሁላችሁ ጋር ይሁን። የለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ።